ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ የካቲት 8 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምናሰማበት የፍካሬ ዜና ፕሮግራማችን በቅድሚያ ይቀርባል። በማስከተልም ባሳለፍነው ሳምንት ተላልፈው የነበሩ የፍኖተ ዴሞክራሲ ወቅታዊ ሀተታዎችን በድጋሚ አቅርበን ክፍል አንድ ዝግጅታችን ይጠቃልላል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 76 ቀን ሞላቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
ሰብአዊ መብቶችን የሚገፋው አክራሪው ሕግ መጽደቁ ተቃውሞ እየተሰነዘረበት መሆኑ ታወቀ። ባሳለፍነው ሳምንት የአጋሰሶች ሸንጎ በሚለው መጠሪያ የሚታወቀው የዘረኛው አገዛዝ ፓርላማ በማንም ሊገሰስ የማይችለውን ሐሳብን ያለ ገደብ በንግግር የመግለጽ መብት የሚገፍ ሕግን ማጽደቁ የአገዛዙን ፍጹም ዘረኝነትና ፈላጭ ቆራጭነት የሚያሳይ መሆኑ እየተነገረ ነው። ከዚህ ቀደም ዘረኛው ኮሎኔል የጥላቻ ፖለቲካ ሊወገድ እንደሚገባው ንግግር ያሰመረ መስሎት ባዶነቱን በገዛ እጁ ማጋለጡን ብዙዎች ያነሳሉ። በፖለቲካ ትግል ሁሌም ተጻረው የሚቆሙ ኃይሎች ይኖራሉና ጥላቻ የግድ እንደሚሆን በርካቶች ያስረዳሉ። የሀገርን አንድነት ለማፋለስ የሚማስኑ ጸረ ዲሞክራሲ የሆኑ ንጹሃን ዜጎችን በአሰቃቂ ሁኔታ የሚገድሉ፣ ዜጎችን የሚያፍኑ፣ የሚያስሩ፣ በየእስር ቤቶች ሰቆቃ የሚፈጽሙ፣ የሀገርን ሀብት የሚዘርፉ ሌቦች፣ የታሪክን ድርሳናትን የሚያቃጥሉ፣ የሚሰርዙና የሚደልዙ ወዘተ ሊጠሉ፣ ሊወገዙ፣ ሊገለሉ፣ በህዝባዊ ትግል ሊደባዩ እንደሚገባቸው የፖለቲካ አዋቂዎች ያስረዳሉ። በሳይንሱ አሉታዊና አዎንታዊ እንዳለ ሁሉ በፖለቲካዊም ህዝባዊና ጸረ ህዝብ መኖሩ የፖለቲካ ሀቅ ነው እየተባለ ነው። ይህ ህግ ተብዬ ፋሽስቱ ደርግ የጻፈ፣ ያነበበ፣ ያስነበበ ወዘተ ብሎ በመቶ ሺዎችን እንደጨፈጨፈበት ያለና ወያኔ ህወሓት ጸረ ሽብርና የፕሬስ ህግ በሚባሉ በሺዎች የሚቆጠሩ ከገደለበትና ካሰቃየበት ጋር በቀጥታ የሚመሳሰል ሲሆን ልዩነቱ የስያሜ ብቻ መሆኑን የፖለቲካ አዋቂዎች ያስረዳሉ። ይህ ጸደቀ የተባለው የጥላቻ ንግግር ህግን በመጠቀም በርካቶችን ለማፈንና በስር ለማማቀቅ ለመታቀዱ እንደማያጠራጥር በርካቶች አስተያየቶቻቸውን ሲሰነዝሩ ተደምጠዋል። ደምቢዶሎ ዩኒቨርሲቲ በትምህርት ላይ የነበሩ ተማሪዎች ታፍነው ደብዛቸው ከጠፋ ከ80 ቀናት በላይ በስቃይና በመከራ ውስጥ መሆናቸው እጅግ አሳዛኝ መሆኑን ብዙዎች በምሬት እየገለጹ መሆናቸውን መረዳት ተችሏል። ሰሞኑን ዘረኛው አገዛዝ በባህር ዳር ሰላዮችን አሰማርቶ ሁለት ከጎንደር ወደ ባህር ዳር ለጸበል የመጡ ልጃገረዶችን በማስፈራራትና ጾታዊ ጥቃት በማድረስ በሐሰት ታፍነው ከነበሩት ተማሪዎች ጋር እንደነበሩ እንዲሁም አሁን መለቀቃቸውን በመገናኛ ብዙሃን እንዲገልጹ መገደዳቸው አነጋጋሪ ሆኖ መሰንበቱ ተነግሯል። ይህ የሀገርን አንድነት አደጋ ላይ ለመጣል ሌት ተቀን የሚማስን ዘረኛ ቡድን እነዚህን ልጃገረዶችን በማፈኑ ሴራ ተሳታፊና አቀነባባሪ መሆኑን በርካቶች በቁጭት ሲገልጹ ይሰማል። የፖለቲካ አዋቂዎች የተጀመረው ልጆቻችንን፣ እህቶቻችንን፣ ወንድሞቻችንን አምጡ የሚለው የተቃውሞ እንቅስቃሴ በደቡብ ኢትዮጵያ፣ በትግራይ፣ በተለያዩ የኦሮሞ አካባቢዎች ተጠናክሮ ሊቀጥል እንደሚገባው አስተያየቶቻቸውን እየሰነዘሩ መሆናቸውን መረዳት ችለናል።
አሁን በስልጣን ላይ ያለውና ከቅርብ ጊዜ ወዲህ ራሱን ብልጽግና በማለት የሰየመው ፓርቲ ለድርጅቱ እንቅስቃሴ የመንግስትን ገንዘብ ወጪ እያደረገ መሆኑ ተጋለጠ። ፓርቲው ከክልል ጀምሮ እስከ ዞን ድረስ ለሚገኙ የቢሮ ኃላፊዎችና ምክትል ኃላፊዎች ባለፈው ሳምንት በናዝሬት በሰጠው ስልጠና የውሎ አበልን ጨምሮ ሌሎች ወጪዎችን ከመንግስት ካዝና እንዲሸፍን ማድረጉን የዜና ተቋሞች አጋልጠዋል። ድርጅቱ ላለፉት 15 ቀናት ስልጠና ሲሰጥ የቆየ ሲሆን ለአንድ የስራ ኃላፊ በቀን 755 ብር፣ ለ15 ቀኑ ደግሞ ከ20 ሺህ ብር በላይ ከመንግስት ካዝና እንዲከፈላቸው ያደረገ መሆኑ ተነግሯል። በተጨማሪም ስልጠና ለሚሰጡት ኃላፊዎች የመንግስት መኪኖችና ሹፌሮች የተመደቡላቸው መሆኑም ታውቋል። የህዝብን ሀብት ለአንድ ፖለቲካ ጉዳይ መዋል ከስነ ምግባር ያፈነገጠ ድርጊት ብቻ ሳይሆን በሀገሪቱ ሕግ ተፈጻሚነት ቢኖር ኖሮ የሕግ እርምጃ ይወሰድ ነበር የሚሉ በርካቶች ናቸው።
ኮሌራ በወረርሽኝ ሁኔታ እየተስፋፋ መሆኑ ተሰማ። ከህብረተሰብ ጤና ኢንስቲትዩት ካለፈው ዓመት ሚያዝያ ወር አንስቶ የተከሰተው የኮሌራ በሽታ በአሁኑ ወቅት በወረርሽኝ መልክ በደቡብ ኢትዮጵያ በ11 ወረዳዎች፣ በኦሮሞ 3 ወረዳዎች፣ በሶማሌ 2 ወረዳዎች፣ በአጠቃላይ በ16 ወረዳዎች ከ4000 ሰዎች በላይ ማጥቃቱን ከተሰጠው መግለጫ መገንዘብ ተችሏል። እስካሁን ከ80 ሰዎች በላይ በዚሁ በሽታ መሞታቸው ታውቋል። በሽታው በስፋት እየተሰራጨባቸው የሚገኙት በጉጂ ዞን አዶላ ረዴ እና አባያ ወረዳዎች፣ በጎፋ ዞን ደብረ ፀሐይ እና ዛላ፣ በጋሞ ዞን መርታና ከምባ ወረዳ፣ በደቡብ ኦሞ ዞን ሰላማንጎ፣ ማሌ፣ አሌ ወረዳዎች እንዲሁም በኮንሶ ዞን በሰገን፣ በጌዲዮ፣ ወናጎ እና በሶማሌ ሞያሌ ወረዳዎች መሆኑ ሲታወቅ ይህ ወቅት ደረቃማና እርጥበት አዘል መሆኑ በሽታው በተጠቀሱት አጎራባቾች ወደ ሆኑ አካባቢዎች በቀላሉ ሊዛመት ይችላል የሚል ስጋት ማሳደሩን መገንዘብ ተችሏል። እስካሁን ላለፉት 10 ወራት የበሽታው መከሰትና መሰራጨት እንደቀድሞው በሚስጥር እንዲያዝ በተላለፈው ትዕዛዝ መሰረት ታፍኖ መቆየቱ የታወቀ ሲሆን አሁን የተነገረበት ምክንያት በአጭር ጊዜ በርካታ አካባቢዎችን ሊያዳርስ እንደሚችል በመታወቁና ከወዲሁ ዓለም አቀፍ እርዳታ ለማመቻቸት ታልሞ እንደሆነ መገንዘብ ተችሏል። በሽታው እየተስፋፋ ከሄደ የግብርና ምርት ላይ የሚያደርሰው የጎንዮሽ ተጽዕኖ ከፍተኛ መሆኑን በመጥቀስ ጽኑ የኢኮኖሚ ቀውስ ሊያስከትል እንደሚችል የምጣኔ ሀብት ባለሙያዎች አስተያየታቸውን ሲሰነዝሩ ተደምጠዋል።
የ2012 ዓመት የበጀት ዓመት የመጀመሪያው 3 ወራት ውስጥ ወደ ስራ የገቡ የኢንቨስትመንት ፕሮጀክቶች በ99% የቀነሱ መሆናቸውን ካፒታል የተባለው የዜና ተቋም ባወጣው እትም ዘግቧል። ተቋሙ የብሔራዊ ባንክን መረጃ እንደ ዋቢ በመጠቀም በ2012 ወደ ስራ የገቡት ኢንቨስትመንቶች 9 ብቻ መሆናቸውን ሲገልጽ በ2011 ተመሳሳይ ጊዜ ከነበሩ 554 ኢንቨስትመንቶች ጋር ሲወዳደር የ99% ቅናሽ የታየበት መሆኑን ገልጿል። ከተጠቀሱት 9 የኢንቨስትመንት ፕሮጀክቶች ውስጥ አንደኛው ትግራይ፣ ሌሎቹ አዲስ አበባ ሲሆኑ አንዳቸውም ስራ ያልጀመሩ መሆናቸው ተነግሯል።
በተለያዩ አካባቢዎች ግድያና እስራት መፋፋሙ ተጠቆመ። በዚህ ወቅት ከምን ጊዜውም በላይ ጽንፈኝነትና ስርዓት አልበኝነት በመላው ሀገሪቱ እየተንሰራፉ ለመሆናቸው ዕለት ተዕለት ከሚሰሙ ዝርፊያዎችና ግድያዎች መገንዘብ ይቻላል ተብሏል። ባሳለፍነው ሳምንት በደራ የአማራ መብትን ለማስከበር የተቋቋመው ኮሚቴ 10 አባላት ታፍነው መወሰዳቸው የተሰማ ሲሆን ሌሎቹም እየታደኑ መሆናቸውን ከስፍራው ከደረሰን መረዳት ተችሏል።
ከመስከረም እስከ የካቲት በ6 ወራት ከ70 በላይ የደራ ነዋሪዎች በኦሮሞ ልዩ ኃይልና በሚሊሻ መገደላቸው ተነግሯል። ባሳለፍነው ሳምንት አንድ ወጣት የድሬዳዋን ሰላም በሚያውኩ ቄሮንን በሚሉ በጥይት ተደብድቦ የተገደለ ሲሆን ወንድሙ አስክሬኑ ላይ ተደፍቶ ሲያለቅስ እሱንም በጥይት መትተው እንዳቆሰሉት መረዳት ተችሏል። በጎንደር የከባድ ካሚዮኖች ሾፌሮች በተደጋጋሚ መሳሪያ ባገቱ ሽፍቶች በየበረሃው እንደሚዘረፉና የአካል ጥቃት እንደሚፈጸምባቸው በመግለጽ የስራ አድማ በመምታት ለስራ ወጥተው መመለስ እንዲችሉ የአካባቢው ሁኔታ ሊረጋጋ እንደሚገባው መግለጻቸው የሚታወቅ ነው። በአዲስ አበባ በርካታ ወጣቶች እየታፈኑ እንደሚወሰዱ ከሚደርሱ መረጃዎች ተገንዝበናል።
የኢትዮጵያ ኮንስትራክሽን ኮርፖሬሽን የሰራተኞች የጥር ወር ደሞዝ ስላልተከፈላቸው ከፍተኛ ችግር ውስጥ የወደቁ መሆናቸውን ተናገሩ። ደሞዝ ሳይከፈላቸው ከ10 ቀን በላይ በመሆኑም የቤት ኪራይ ለመክፈል፣ የልጆች ትምህርት ቤት ክፍያና የቀለብ መሸመቻ ችግር ገጥሟቸዋል። ደሞዛቸው በአስቸኳይ እንዲከፈል ለኮርፖሬሽኑ ያቀረቡት ጥያቄ ምላሽ ያላገኘ ሲሆን ቀደም ብሎ ከገቢዎች ሚኒስቴር ያልተከፈለ ከ30 ሚሊዮን ብር በላይ ዕዳ ስለተከፈለ አሁን ገንዘብ የሌለ መሆኑ እንደተነገራቸው ተገልጸዋል። በተመሳሳይ በደብረ ዘይት የሚገኘው የብረታ ብረትና ኢንጂነሪንግ ኮርፖሬሽን የአውቶቡስ መገጣጠሚያ ሰራተኞች ቃል የተገባላቸው የደሞዝ ጭማሪ ባለመፈጸሙ ከ3 ሳምንት በፊት አራት አውቶቡሶችን ማቃጠላቸውን የዜና ምንጮች ዘግበዋል። ከ10,000 በላይ ሰራተኞች ያሉት ይኸው ድርጅት ለሰራተኞቹ የደሞዝ ጭማሪ ለማድረግ በተደጋጋሚ ቃል ቢገባም መፈጸም ያልቻለ መሆኑ ታውቋል።
የአባይ ግድብ የግጭት ሰበብ ሊሆን እንደሚችል ስጋት ማሳደሩ ታወቀ። ከዚህ ቀደም ተደጋግሞ እንደተገለጸው አባይን ለመገደብ የታሰበው ረጋ ሰራሽ ለመሆኑ አሁን እየተደረሰበት ካለው በተጨባጭ ለመረዳት ይቻላል እየተባለ ነው። በወቅቱ የነበረው የጋለ የህዝባዊ ተቃውሞ ለማለዘብ፣ ለማሽመድመድ የህዝብን ትግል እንቅስቃሴ ለመገደብ እንጂ አባይን ለመገደብ እንዳልነበረ ይሰነዘር የነበረው ሀቅ ለመሆኑ በዚህ ወቅት በአሜሪካ አደራዳሪነት የሚደረጉ ስብሰባዎች ከጉንጭ አልፋነት የማይዘሉ መሆናቸውን የፖለቲካ አዋቂዎች ያስረዳሉ። አሜሪካ በአደራዳሪነት ስትሰየም ብዙዎች ዘረኛው አገዛዝ የሀገርን ጥቅም አሳልፎ ከመስጠት ወደ ኋላ እንደማይል እየተነገረ መሆኑን ብዙዎችም ያስረዳሉ። በዚህ ሳምንት ግብጽና ሱዳን የሚደርሳቸው የውሃ መጠንን ለመወሰን በሁለቱ ሀገራት የተገፋው ሐሳብ የኢትዮጵያ ወኪሎች የሀገርን ጥቅም የሚጎዳ መሆኑን በማንሳት ስብሰባው መቋረጡ ተሰምቷል። ወትሮም ቢሆን ግብጽ አሜሪካን ይዛ የውሃውን ከፍተኛ ድርሻ ለመጠቅለል ያላትን ስግብግብነት ለማስፈጸም መሆኑ የሚታወቅ ነው ተብሏል። ይህ የአባይ ውሃ ስምምነትን አገዛዙ እየረገጠውና እየገደለው ያለውን ሕዝብ በብሔራዊ ስሜት ወደፊት ሊከሰት ለሚችለው ወታደራዊ ፍልሚያ ለማሰለፍ እየተደረገ ያለ ቀቢጸ ተስፋ መሆኑን በርካቶች ያስረዳሉ።
የዓለም አቀፍ የፍልሰት ድርጅት የካቲት 5 ቀን ባሰራጨው ዘገባ ባለፈው የፈረንጆቹ ዓመት የኤደንን ባህረ ሰላጤ አቋርጠው ከምስራቅ አፍሪካ ወደ የመን የሄዱ ስደተኞች ቁጥር 138,000 መድረሱን፣ ከእነዚህ ውስጥ 92% የሚሆኑት ኢትዮጵያውያን መሆናቸውና ሁሉም ወደ ሳውዲ አረቢያ በመሄድ ስራ ሰርተው ለመጠቀም አቅደው የወጡ መሆናቸውን አስታውቋል። በየመን የእርስ በርስ ጦርነት እየተካሄደ መሆኑን ስደተኞቹ ሳያውቁ የሚገቡበት ሲሆን እዚያም እንደደረሱ በአስተላላፊዎች የሚደርስባቸው ስቃይ ከፍተኛ መሆኑን ተቋሙ ከስደተኞቹ ያገኘውን መረጃ አስፍሯል። አስተላላፊዎቹ በጣም በርካታ ሰዎችን በአንድ አነስተኛ ጀልባ አጭቀው የሚያጓጉዙ ከመሆናቸውም በላይ የመን ሲደርሱም አንድ አልባሌ ስፍራ አስቀምጠዋቸው እንደሚያንገላቷቸው፣ ተጨማሪ ገንዘብ እንደሚጠይቋቸው፣ ሴቶቹን አስገድደው እንደሚደፍሩና ለግድያም እንደሚያስፈራሯቸው ገልጸዋል ብሏል። ባለፈው ዓመት ወደ ሳውዲ የሄዱ ስደተኞች ቁጥር 23,000 ሲሆን ይህም ቀደም ካለው ዓመት የ7,000 ያህል ብልጫ አሳይቷል ተብሏል። ላለፉት ሁለት ተከታታይ ዓመታት በቀይ ባህር በኩል ወደ የመን የሄዱት ስደተኞች ከሰሜን አፍሪካ በሜዲትራኒያን በኩል ወደ አውሮፓ ከሄዱት ስደተኞች በቁጥር የሚበዙ መሆኑ በዘገባው ተጠቅሷል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል። እሳትና ድሃ ሲነካኩት አይወድም። ጋጠወጥ ዘረኞች ይህን የሰሙ አይመስሉም። በሕዝብ ላይ ታበየዋል። ትንኮሳቸው ነጋ ጠባ እየከፋና እየተስፋፋም በመሄድ ላይ ነው። ሹሙ ሰሞኑን ወደ ባሌ ተጉዞ ያቀረሸው ሁሉ ይህ እብሪተኛ ቁንጮ ምን ያህል ከስህተቱ ሊማር ያልቻለ ጭፍን ዘረኛ መሆኑን አረጋግጧል። ባላቸው የእርስ በርስ ሽኩቻ የባሌ ተወላጆችን ከባለሜንጫው ቁጥጥር አውጥቼ በስሬ አሰልፋለሁ በሚል የተናገረው በግልጽ ሲቀመጥ አማራውን አባረንላችኋል፣ ብልጽግና ፓርቲ ደግሞ የኦሮሞ ፓርቲ ነው ወዘተ ምን ያህል ሕዝብ ላይ እየቀለደና እየባለገ መሆኑን አረጋግጧል። ስለ ሹሞቹ ዘረኝነትና ጸረ አማራ ጸረ ኢትዮጵያነት ጥርጣሬ ያላቸው ሐቁን ተረድተው ከእንቅልፋቸው ሊነቁ ይገባቸዋል። መንጋው ከጅብም የከፋ የተራበና ተረኛ ነኝ ልግጥ ልቦጭቅ ባይ ነው። በአዲስ አበባ ባለፈው ሰሞን የእምነት ቦታችንን አናስነካም ያሉ ተሰውተዋል ላቋማቸው። ይህም ከፍተኛ ቁጣን አስነስቶ ዘረኞቹን አስደንግጧል። የሚያሳዝነው ግን ከህዝብ ጎን ቆመናል ያሉት ማፈሪያዎች ወደ ህዝቡ ሄደው በምርጫ ካርዳችን ዘረኞቹን እናቸንፋለን ብለው ትግሉን አቅጣጫ ሊያሳጡ የህዝብን ቁጣ አብርደው ወደዱም ጠሉም ለዘረኞች ሊጠቅሙ ሲቅበዘበዙ ማየት ሆድን የሚቆርጥ ሆኗል። በደምቢ ዶሎ አማራ ወንድም እህቶቻችን ተማሪዎች ተጠልፈው ደብዛቸው ጠፍቷል። ይህን በተመለከተ የሰልፍ እገዳውን ጥሶ በአዲስ አበባ አርድ አንቀጥቅጥ ሰልፍ ሊካሄድ ሲገባው ድል በምርጫ መፈክርን አንግበው የህዝብን ወኔ የሚያሟሽሹት በአሁኑ ጊዜ ለዘረኞቹ እየሰጡት ያለው ጥቅም መጋለጥ ያለበት ነው። ታሪካዊና ባለውጤት ይሆን ይችል የነበረውን የ1997 ዓመተ ምህረት የሙት ከተማ አድማ ያፋለሱት ለአሜሪካና ለእንግሊዝ ያደሩ ሁለት የድርጅት መሪዎች ነን ያሉ ከሃዲዎች መሆናቸውን እናስታውሳለን።
የሕዝብን ጸረ ወያኔ ትግል ያከሸፉት ለአሜሪካና ለአረብ ያደሩት ሹሞችም ናቸው። ዛሬም የሕዝብን ትግል ከውስጥ ሆነው እንበልና ሊያከሽፉ ለዘረኞች ተገዢ ይሆን ዘንድ ሳይታክቱ የሚሰሩት እነዚህ ድል በምርጫ ብለው ትጥቅ አስፈቺ ጉዶች ናቸው። ሁሉም ሕዝብ ያንጸባረቀውን አንድነት አፍርሰው የእርስ በርስ ግጭትን አሰፈኑብን፣ ትግላችንን ወደ ኋላ ጎተቱ። ወያኔ ኢህአዴግ ከውድቀት ድኖ አገር ሊያጠፋ ሴራውን ሊያጠናክር እድል አገኘ። ኢትዮጵያ ወደ ባሰ አደጋ ተወርውራለች ማለቱ ትክክል ነው። 27 ዓመታት ሙሉ ሹሞቹ ከወያኔ ጋር ሆነው ሕዝባችን ያሉትን ኦሮሞ ሁሉ ሲበዘብዙና ሲገድሉ ባሽተዋል። የኦሮሞን መሬት አዜብ ብቻ ሳትሆን አባዱላም ዋናው ቸብቻቢ መሆኑን በሚገባ አይተናል። የኦሮሞውን መሬት አማራው አልነጠቀውም። እንዲያውም የአማራው መሬት በወያኔ ነው የተሰረቀው። ድሃ አማራ ተጠቂ እንጂ አጥቂ ሳይሆን ዘመን አልፏል። ከአጥቂው ወያኔ ጋር ሰምረው ሕዝብን በጅምላ ለስቃይ የዳረጉት ሹሞቹ ናቸው። ተበደልን ካሉ ይህም ከነሱ ሲመጣ ያስቃል። በዳያቸው ወያኔን ማጥቃት ነበረባቸው። ለወያኔ ሰላይና ሕዝብን አሳፋኝ ሆኖ ማን አገለገለ? ብአዴን የተባለው ጉድ ጸረ አማራ ሆኖ አማራውን አስጠቃ እንጂ ለሕዝብ እንዳልበጀ ደግሞ ሁሉም ያውቃል። ታዲያ በጭቁኑ አማራ ላይ ጥላቻን ከምሮ መነሳትና ለመጨፍጨፍ ባገዛዝ ደረጃ መሰማራት ምን አመጣው ብንል መልሱ ግልጽ ነው። ጽንፈኛ ኦሮሞዎችን እንደ እንቁላል አቅፎ የቀፈቀፋቸው ወያኔም ሻዕቢያም ለመሆናቸው አጠራጣሪ አይደለም። ባለሜንጫው ደግሞ የዋሃቢስት ሳላፊስቶች ሎሌ ሆኖ በኢትዮጵያና በተዋህዶ ሃይማኖት ላይ የተተኮሰ ጥይት ነው። ሁሉም ተደምረው ግን በእርግጥም ጥቂቶች ናቸው። ኃይል የሕዝብ ነውና ሕዝብ አምርሮ ከተነሳ ድራሻቸውን ለአንዴም ለሁሌም ሊያጠፋቸው ይችላል። ባለፈው ሰሞን ወያኔ የወታደራዊ ኃይሉን ለማሳየትና ሕዝብን ለማስፈራራት የወታደሮችና መሳሪያዎች ሰልፍ አድርጎ ነበር። ከወደቁ በኋላ መንፈራገጥ ከመሆኑ ባሻገር የወታደርና መሳሪያ ብዛት ማንንም አምባገነን ድሮም ሆነ ዛሬ ከውድቀት ሲያድን አላየንም። ሻዕቢያ ለመደናገጡ ምክንያት አለም። ያዘጋጃቸው መጋዣዎች ሁሉም የሚጠቅሙት አልሆኑም። ከማል ገልቹ ተባሉ ዳውድ ኢብሳ አልቻሉበትም። ሹሙ ደግሞ ጥራዝ ነጠቅ ግብዝና ጠባብ ብሔረተኛ ሆኖ ራሱን ከህዝብ ነጥሎ ወደ ውድቀቱ እያመራ ነውና ሻዕቢያ በወያኔ እንዳይመታ መስጋቱ አግባብ አለው። ዘረኞች ልዩ ኃይል በሚል በርካታ ጦር እየመሰረቱ ናቸው። አማራን ሊያጠፉበትና ኢትዮጵያን ሊከፋፍሉበት ነው። ሌላ ምክንያት የላቸውም። የኦሮሞ ህዝብ ላይ የዘመተ የለም ከወያኔ ውጭ። የአማራ ልዩ ኃይል በሚልም ነቅነቅ ሲባል ወዲያውኑ እነ ጀነራል አሳምነው ጽጌን ገድለዋል። ብአዴን ከሆነ የወያኔም የሹሞቹም መጋዣ ነው። ቢጭኑት አህያ ቢጋልቡት ፈረስ። የኦሮሞ የሆነና ከኦሮሞ ተወላጆች ብቻ የተውጣጣ ኃይል ምስረታው ለማንም ግልጽ ነው። ይህ ሐቅ ሆኖ ሳለ ሹሞቹ በምርጫ ተወዳድረው ስልጣን ሊለቁም ተስማምተዋል በሚል ህዝብ አምሮ እንዳይታገላቸው የሚያደርጉ ሁሉ የኢትዮጵያ ጠላቶች ናቸው። ህዝብ ወግዱ አለን ብለው የሹሞቹ የምርጫ ቦርድ ጋር ሄደው የሚከሱና እንደ ሕፃን ልጅ የሚያለቅሱትማ መሳቂያ ሆነዋል። የድርጅት ስም ሰርቀው ክህደት የፈጸሙትም እንደ ትቢያ ተጥለው በቋመጦት ምርጫ ሊሳተፉ ወደማይችሉበት አስከፊ ሁኔታ ተከተዋል። ለጊዜው ብለን አንዳንዶቹን በቀጥታ አልጠራናቸውም እንጂ ማን እንደሆኑ ሲቀባጥሩ የታዘባቸው ህዝብ ያውቃል። የሽግግርን ሂደት አልቀበልም ማለት ብቻ ሳይሆን አውግዘው በዘረኞች ምርጫ ወደ ገለማው ዘረኛ አገዛዝና ስርዓት ሊሸጋገሩ የተመኙትን ሁሉ ህዝብ ያውቃቸዋል። ወግዱ ብሎ ማባረር በእውነቱ ሲያንሳቸው ነው። ከህዝብ ቁጣም ወይዘሮ ብርቱካን ወይም ሹሙ ሊያድኗቸው መቼምና ከቶም አይችሉም። ህዝብ አውቆና ነቅቶ ባለበት ተጨባጭ ሁኔታ የአምባገነኖች የማደናገር ዕድላቸው ይመነምናል። እንደ እባብ በምላሳቸው አይገድሉንም። ሹሞቹ ዛሬ ተነቅቶባቸዋል። አማራንና ሌሎችን ገርፈን ሰባብረን አባረርን ብሎ በራስ ሕዝብ ላይ መፎከር የሚያሳየው መሪ ነኝ ባዩ ኢትዮጵያውያንን በጠላትነት ፈርጆ በዘረኝነት ጥበት እየተጓዘ መሆኑን ብቻ ነው። ብልጽግና ፓርቲ ተብዬው ያው የኢህአዴግ ኦዴፓ ጭምብል ለመሆኑ ገና ሲመሰረት ሲታሰብ የተናገርነው ነውና አይገርመንም። ሹሙ አፋውቶ የኦሮሞዎች ፓርቲ ነው ማለቱ ግን ምን ይጠቅመኛል ብሎ እንደሆነ አጠያያቂ ሊሆን ይችላል። ከባለሜንጫዎቹ ከነ ገርባ ጉዲና የባስኩ ዘረኛ ጠባብ ነኝ ለማለት ከሆነ ምናልባትም ፍርፋሪ ጥቅም ያስገኝለት ይሆናል ማለት ይቻላል። መንጋው የነጋበት ጅብ እየሆነ መምጣቱ አልቀረም። ሕዝብ ያለው ግዳጅ በየፈርጁ መደራጀትና ሁለገብ ትግል ማካሄድ ነው። መታጠቅም መዘንጋት የለበትም። አይመለሱልንምና ነቅተን ተደራጅተን ታጥቀን እንገኝ። አሌ በሚል ሹሞቹ በነጻ ምርጫ ይወዳደራሉ፣ ይሸነፋሉ። የምርጫ ካርድ እንጂ ክላሽን አንጨብጥ የሚሉንንም የፖለቲካ ትሎች ሁሉ ጠርገን ትቢያ እንክተታቸው። አማራው፣ ጋሞው፣ ወላይታው፣ በሲዳሞ፣ በቴፒ፣ በአፋር፣ በጋምቤላ፣ በድሬዳዋ፣ ሐረር ወዘተ ነዋሪ የሆነው ሕዝብ ሁሉ እርስ በርስ ተሳስሮ በዘረኞች ላይ መነሳት አለበት። ሳይደፈርስ የማይጠራ ከሆነ ይደፈርሳታል እንጂ በቁመናችን አገራችንን ባውሬዎች አናስበላም። ይህን ተገንዝቦ ለተባበረና አገር አድን ለሆነው ትግል ቆርጦ መነሳት ግዳጃችን ነው። መደራጀት፣ መታጠቅ፣ መታገል ነው ዋና ስምሪታችን መሆን ያለበት። ለዚህም ከሐቀኛ ታጋይ ኃይሎችና ከኢህአፓ ጎን ይሰለፉ ዘንድ ጥሪ እናደርጋለን። በዘረኞች ጦር ውስጥ ያላችሁ ኢትዮጵያውያን በአገር አድን ትግሉ ልዩ ኃላፊነትና ግዳጅ እንዳላችሁ ማወቅ ይገባችኋል። መስዋዕት የሆኑ ወገኖቻችን ስም፣ ታግተው ደብዛቸው የጠፋው ታጋዮቻችን ስም በየግድግዳው በቀይ ይጻፍ። አዲስ አበባ ለዜና መስተጋባት ማዕከል ናትና በተለይ በከተማይቱ የተቃውሞ ትግል ይፋፋም፣ አመጹ ይጠናከር። በትግል ላይ የፍርሃት ውሃ ምርጫ ምርጫ እያሉ የሚያፈሱትን ከህዝብ ጎራ አርቋቸው። የአዲስ አበባ ጠባቂዋ ማንም ሳይሆን ህዝቧ ኢትዮጵያዊው ጸረ ዘረኛ ኃይል ብቻ ነው። እድል ዕጣ ክፍላችንን ለማንም አሳልፈን አንስጥ። ኃይልና ድል የህዝብ ነው። ኢትዮጵያዊነት ያሸንፋል። ባንዳና ከሃዲ ተለይ።
አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እየተነካ ልቡ እየተነካ።
የውርደት ወይንስ የክብር ኑሮ ይላል ከዝግጅት ክፍላችን የቀረበው ጽሑፍ። በሰሜን አፍሪካ የተቀጣጠለ የለውጥ እሳት ከዓለም አቀፍ የዲሞክራሲና ሰላም ወዳድ ኃይሎች በኩል ለእንቅስቃሴው ባለቤቶች ክብርና አድናቆትን ሲያስገኝ፣ በአካባቢው የሚገኙ አምባገነን አገዛዞችና በእነሱ ወዳጆች መካከል ደግሞ ያልጠበቁት በመሆኑ ፍርሃትና ድንጋጤ የለቀቀ መሆኑ ይስተዋላል። መለስ አገዛዝም ከነዚሁ ተራ የሚመደቡ ለመሆኑ በቅርቡ የወሰዳቸው እርምጃዎች የሚያጋልጡት ናቸው። በአደባባይ እንደሚናገረው በስልጣኑ እርግጠኛ ለመሆኑን በየቦታው የሚደረጉ ይፋና ስውር ስብሰባዎች የሚጠቁሙት ናቸው። ይህ ክስተት የሚያስገርም አይሆንም። የተቀመጠበት የስልጣን ወንበር በመጋዝ ሲሸራረፍ ማየትና መገንዘብ ምን አይነት አሰቃቂ ፍርሃትና ሽብር መልቀቁ የማይቀር እንደሆነ ከማን በላይ የመለስ አገዛዝ የሚያውቀው ነው። በዓላማ አንድነት ያላቸው ነገር ግን ባካሄዳቸው ስልት ከወያኔ የተለዩ የሚመስሉ፣ በወያኔ ከስልጣን መቆየት ተጠቃሚ እንሆናለን በማለት የሚያስቡ በአንዳንድ አስመሳይ ተቃዋሚ ኢትዮጵያውያን ዘንድም ሽብርን መፍጠሩ እየተስተዋለ ነው። በተለያዩ የመወያያ መድረኮች የሚገለጹት አነጋገሮችና በየድረገጹ የሚቀርቡ ሀተታዎች የዚህ ነጸብራቆች ናቸው። ይህ ውርደትና አከናናቢ የሆኑ ከብዙሃኑ ሕዝብን ነጥሎ የሚያስቀርና ባይታወር የሚያደርግ ድርጊት ነውና በጊዜው መታረሙ ይበጃል ብንል በእኛ አስተያየት አግባብነት ያለው ነው። ከህዝብ ጋር መጣላት የኋላ ኋላ ከጠላት ጋር ተዳብሎ መዳመጥን የሚያስከትል ነውና ጠንቀቅ ማለት ጠቃሚ ነው። አይደርስም ብለው የሚያስቡት እሳት ለመለብለብ ፈጣን ሊሆን እንደሚችል አለማወቁ ከስህተት የሚዳርግም ነውና ከወዲሁ ቢታሰብበት መልካም ነው እንላለን። ማንኛውም በየትኛውም ቦታ የሚደረግ ህዝባዊ እንቅስቃሴ በቀን ቀጠሮ ወይንም ደግሞ ራሳቸውን በምሁርነት በሚቆጥሩ የተወሰኑ ክፍሎች በሚፈልጉትና በሚጠብቁት አልፎ ተርፎም በሚመኙት ሁኔታ ሳይሆን የሚካሄደው በህዝብ ጫንቃ ላይ በተቆናጠጡ አምባገነን አገዛዞች የሚደረጉት በደሎችና ጭቆናዎች ተጠረቃቅመው ከሚገኙበት ከፖለቲካ ምህዳር ውስጥ የሚፈናፈኑበት ቦታ በማጣት በራሳቸው እምቅ ኃይል ፈንድተው ሲወጡ መሆኑ በህዝባዊ ትግሎች የተረጋገጠ ነው። በመሆኑም ህዝብ ወዳድና ለሀገር ቀናኢ የሆነ ሁሉ ይህንን ሁኔታ ከግንዛቤ በማስገባት ህዝቡ ነጻነቱን እንዲጎናጸፍ ያለመታከት ተከታታይነት ያላቸው የቅስቀሳ ተግባር ማካሄድ ሀገራዊ ግዴታቸው ብቻ ሳይሆን ከህዝባቸው ጋር በቃል ኪዳን የሚተሳሰሩበት ማተባቸው ጭምርም ነው። ህዝብን እየቀሰቀሱ መታገል፣ እየታገሉ መደራጀት፣ እየተደራጁ መጠንከር፣ እየጠነከሩም በትግል ሂደት ግንባር ቀደም በመሆን ለትግሉ አቅጣጫና መሪነት መስጠት፣ በተለይም ደግሞ በህዝብ አስተያየት ላይ ምንጊዜም የበላይነት ለማግኘት ሳያሰልሱ ጥረት ማድረግ የዘውትር ተግባራቸው ሆኖ ይከሰታል። ከዚህ ውጪ ስለ ትግል ማውራት ከንቱ ነው የሚሆነው። የምናወራው ዲሞክራሲያዊ ስርዓት ለመመስረት የሚደረግ ህዝባዊ ትግል እስከሆነ ድረስና ትግል በህዝብ ተሳትፎና በእነሱ የሚደገፍ እንቅስቃሴ የሚል ትርጉም ያለው ከሆነ ህዝብ የትግሉን ፍሬ እንዳይቀማ ደግሞ የተለያዩ መንግስታዊ ያልሆኑ ድርጅታዊ ነጻነታቸውን አክብረውና አስከብረው የሚንቀሳቀሱ ህዝባዊ ድርጅቶች እንዲመሰርቱ፣ የተመሰረቱ ካሉም እንዲጠነክሩ በማድረግ ተካፋይ እንዲሆኑ መቀስቀስ ወሳኝ ነው። ህዝባዊ እንቅስቃሴ ከመጀመሩ በፊት በስልጣን ላይ ያለ አገዛዝ የሚደርስበትን ህዝባዊ ተቃውሞ ለማፈን ሲል ሊያካሂድ የሚችለውን ህዝባዊ ጭፍጨፋ፣ ግድያ በመፍራት የተጠናከረ ድርጅት የሚጠብቅ ከሆነ ይህ አይነት አስተሳሰብ የትግል ደንቃራ ከመሆኑ የሚያልፍ ብቻ ሳይሆን በአገዛዙ ስር ተደፍቶ በተፈጥሮ የተለገሰውን የራሱን ሰብአዊ ክብር አዋርዶ ለመኖር ሌላውም በዚህ ውርደት እንዲተባበረው ሰበብ ፍለጋ ነውና ከዚህ ሐሞት ገዳይ ከሆነ አስተሳሰብ መራቅ የግዴታ ይሆናል። እምነት የሚጣልባቸው የትግል መሪዎች የሚወልዱት በአደባባይ የሚያዩት የሚታዩት ከህዝብ አመኔታ ሊያገኙ የሚችሉት በትግሉ ሂደት በሚወስዱት ቆራጥ የአመራር ተግባር እንጂ ከትግል ውጪ በሚደረግ ስብሰባና ውይይት እንዳልሆነ ለማወቅ አለመፈለግም አመላካች የሆነ በጊዜ መታረም ያለበት አስተሳሰብ ነው። በቅርቡ በሰሜን አፍሪካ በተለይም ደግሞ በቱኒዚያና በግብጽ እየተደረጉ ካሉ እንቅስቃሴዎች እየተሰጡ ካሉ ተሞክሮች ውስጥ አንዱ ይኸው እንደሆነ ለመገንዘብ አያዳግትም። ከስልጣኑ እንዲወገድ ኢላማ የተደረገ አገዛዝ በመሳሪያ ኃይል የያዘውን ስልጣን ላለማጣት ህዝብን መስዋዕት ማስከፈሉ የማይቀር ነው። የመስዋዕቱ መቀነስና መብዛት የሚወሰነው በትግሉ ቁርጠኝነት እንጂ በፍላጎት የሚወሰን ጨርሶውኑ ሊሆን አይችልም። ስለሆነም አላስፈላጊ ግፍጫን በማስወገድ ተመጣጣኝ ኃይል በትግሉ ሂደት ማደራጀት ወይንም ደግሞ የአገዛዙን ታጣቂ ኃይል በስልት ከፋፍሎ ወደ ህዝብ እንዲቀላቀልና በእንቅስቃሴው ስርና ህዝብ እንዲሆን ማድረግ ወሳኝ ነው። ይህንን ስኬታማ ለማድረግ የማይንቀሳቀስ ኃይል የኋላ ኋላ ሰልፉ ከህዝብ ጎን ሳይሆን እታገለዋለሁ ከሚለው ካገዛዙ ጫማ ስር መሆኑ የማይቀር ነው። ጣሊያን ሀገራችን ኢትዮጵያን በጦር ኃይል ወሮ በፋሽስታዊ ቅኝ አገዛዝ ስር ለማድረግ በመጣበት ወቅት የዛሬው ትውልድ በአርአያነት የሚመለከታቸው ጀግኖቻችን ታሪክ እንደምንረዳው በትግል ሂደት እየተደራጁ የጠላትን ጦር ድባቅ መጥተው የሚከፈለውን መስዋዕት እየከፈሉ የሀገራችንን ነጻነት አስከበሩልን እንጂ ጠላት ከፍተኛ የጦር መሳሪያ የታጠቀና የተደራጀ የጦር ኃይል ያለው ጉልበተኛና ኃይለኛ ነው ብለው ፈርተውት የሚያደራጃቸው ታምራዊ ኃይል እስኪመጣ አልጠበቁም። ወቅቱ ባቀረበላቸው ማናቸውም ሁኔታ እየተጠቀሙ በቁርጠኝነት ታግለው ትግልን ተጎናጸፉ እንጂ ተሸማቀው ሀገራቸውንና ሕዝባቸውን ጥለው አልፈረጠጡም። ሕዝባቸውን ብቻ ሳይሆን ለአፍሪካ ባሪያነት የሚታይ ታሪካዊ ገድል ሰርተው ክንዳቸውን ተንተራሱ እንጂ ለጠላታቸው አልተንበረከኩም። የእነሱ ወራሽ የሆነው የአሁኑ ትውልድ ይህንን ክቡር ዓላማ ደሙን በማፍሰስ አጥንቱን በመከስከስ እየተንከባከበ የራሱን አሻራ በወቅቱ ሁኔታ ለማሳረፍ ይታገላል እንጂ ህልም ተፈርቶ ሳይተኛ አይታደርም እንዲሉ ከፍተኛ መስዋዕት ይመጣል ተብሎ ከትግሉ ሜዳ ለመሸሽ የተለያዩ ምክንያቶችን ለመዘርዘር አይቃጣውም። ራሱ ገደል አርአያ ሊሆን ይጥራል እንጂ ዛሬም አድዋን እንስራ፣ ዛሬም አድዋን እንትገም ይላል እንጂ ዛሬም የካቲትን እንትገም ይላል እንጂ። ወደ ቅርቡ ታሪካችንም ስንሄድ በ2005 ዓመተ ምህረት በተደረገው የህዝብ ምርጫ ድምጽ በመስረቅ በስልጣን ላይ ለመቆየት የተደረገውን የወያኔ እርምጃ በመቃወም በተደረጉ እንቅስቃሴዎች በተለይም የሞት ከተማ አድማን እንዴት እንዲከሽፍ እንደተደረገና ማን ደግሞ የኋላ ኋላ ከወያኔ ጫማ ስር እንደተነጠፈ በእንቅስቃሴያችን ላይ የሚያስከትለውን ጉዳት የቅርቡ ጊዜ ትዝታችንና በቁጭትም የምናስታውሰው ነው። ይህ አይነት ክስተት እንደገና እንዲደገም ህዝባችንም ሆነ ማንኛውም ሀገር ወዳድ ኃይል የሚመኘው አይደለም። ተወደደም ተጠላም ጊዜው ይርዘም ይጠርም የወያኔ አገዛዝ ከነስርዓቱ ለመጣል የቱኒዚያና የግብጽ ግልባጭ ሳይሆን ውጤታማነት ሊያስገኙ የሚችሉ ተከታታይነት ባላቸው ራሱ በሚፈጥሩ ታክቲኮች እየተጠቀመ በራሱና የራሱን ታሪካዊ ገድል ሰርቶ ድልን ተቀናጅቶ ማለፍ የማይቀር ነው። ወያኔ የስልጣን ጥሙን ለማርካት ከፋፋይ ዓላማውን ከግቡ ለማድረስና አምባገነናዊ ፍላጎቱን ለማሟላትና ቀጣይነት እንዲኖረው ለማድረግ ሲል ይጠቅሙኛል የሚላቸውን ውሸቶች ሁሉ ከመንዛት፣ ይቀናቀኑኛል የሚላቸውን ዜጎች ህይወት ከማጥፋት፣ ድርጅቶቻቸውን ከማክሰም ወደ ኋላ እንደማይል በተግባር ላለፉት 20 ዓመታት ያረጋገጠ ስለሆነ በዚህም ምክንያት ብቻውን ተነጥሎ የቆመ ምንም አይነት ህዝባዊ መሰረት የሌለው ቡድን ነው። መሆኑ በአዲስ አበባ እየተገነቡ ያሉ ግንቦችን እየጠቀሱ ሁለት አሃዝ ያለው የኢኮኖሚ እድገት በተከታታይ ተገኝቷል በሚል የቱኒዚያ የግብጽ ህዝባዊ አመጽ በኢትዮጵያ አይደረግም በማለት በብቸኝነት በሚቆጣጠሩት የመገናኛ ተቋሞች እያደረጉ ያሉት ሰበካዎች በመካከላቸው የሰፈነው ድንጋጤ ከማሳየቱ በቀር መሰረተ ቢስ ለመሆኑ እምብዛም ትንታኔ የሚሻው አይደለም። ተገነቡ ወይንም ደግሞ እየተገነቡ ከሚባሉት አዳዲስ ግንቦች ጀርባ ተሰሩ ከሚባሉ አውራ ጎዳና ጥግ ጥጎች የሚኖረውን ህዝብ ሁኔታ ሳይገነዘቡ ዛሬም ሁለት አሃዝ ያለው በሚሊዮን የሚቆጠር ህዝብ ከድህነት ወለል ለመኖር በመገደዱ የተነሳ የባዕድ እርጥባን ጥገኛ በተደረገበት ሀገር ህዝባዊ ተቃውሞ እንቅስቃሴ አይሞክርም ብሎ መለፍለፍ ሰሚ ያጣ ፕሮፓጋንዳ መንዛት ከሶቪየት ህብረት ጀምሮ በስሩ ለነበሩት የምስራቅ አውሮፓ ሀገራትም ያልበጀ መሆኑና ዛሬ ከምን ደረጃ እንደሚገኙ ከመንገር ውጪ እንካ ሰላንቲያ የሚያስገጥመን አይሆንም። የህዝብን ስሜት ለማወቅ ይረዱናል በማለት ከፍተኛ የስለላ መዋቅር ያላቸው አሜሪካና የአውሮፓ ህብረትም በቱኒዚያ ህዝባዊ እንቅስቃሴ እየተካሄደ ባለበት ወቅት መሰል እንቅስቃሴ በግብጽ አይሞከርም በማለት በአደባባይ የተናገሩት ምን ያህል እንዳሳፈራቸው ሌላ በምሳሌነት ሊጠቀስ የሚችል ነው። በኢትዮጵያ ህዝባዊ የተቃውሞ እንቅስቃሴ መቼ፣ እንዴት ለሚለው ጥያቄ መልስ ለመስጠት አስቸጋሪ ቢሆንም መሰል ትግል መምጣቱና መካሄዱ ግን የማይቀር፣ ወያኔንም ከስልጣን ማስወገዱ ማንም ከቶ ማንም ሊያቆመው የማይችል የታሪክ ሂደት ነው። ልዩ ልዩ የህብረተሰብ ክፍሎች ህዝባዊና አንገብጋቢ ጥያቄዎችን፣ መፈክሮችን በማንሳት መታገል ይችላሉ። ስራ አጥነት ይወገድ፣ የደሞዝ ጭማሪና የተሻለ የስራ ሁኔታ ይፈጠር፣ ፍትህ ይስፈን፣ የግፍ እስራትና ግድያ ይቁም፣ የፖለቲካ እስረኞች ይፈቱ፣ የህዝብ ሀብት ወደ ባዕድ አይጓዝ፣ ለም መሬቶችን ለባዕዳኖች አይቸብቸቡ፣ መንግስት ያልሆኑ ህዝባዊ ድርጅቶች ነጻነት ይጠበቅ፣ የኑሮ ውድነትና የዋጋ ግሽበት መፍትሄ ይፈለግላቸው፣ ሙስና ይወገድ፣ ዘረኝነት ይጥፋ፣ ሰብአዊና ዲሞክራሲያዊ መብቶች ይከበሩ ወዘተ በሚሉና በሌሎቹ ወቅታዊ በሆኑ የተለያዩ መፈክሮች ስር አሁንም ሰፊ ቅስቀሳና የተቃውሞ ሰልፎች ማዘጋጀትና ማቀነባበር ይቻላል። በይፋ የሚካሄደውን ትግል በህቡዕ ተደራጅተው ባሉት አማካኝነት ሰፊ መሰረት ያለው እንቅስቃሴ ማድረግ፣ መደገፍና ማገዝ የሚቻል ነው። እነዚህን ተቃውሞዎች ለማፈን አጋዥ ሆነው ሌላ የስለላና የጸጥታ ተቋሞች አማካኝነት ሊወስድ የሚችለውን እርምጃዎች በግብጽና በቱኒዚያ እንደሆነው ወያኔ ራሱን ይበልጥ የሚያጋልጡና የህዝብን ትግል ይበልጥ የሚያፋፍሙ መሆናቸው የማይቀር ነው። ይህንን እንዳመጣጡ መቋቋም የማይቀር ግዴታ ነው። አንድ ህዝብ ለሰብአዊ መብቱና ለሀገሩ ካልታገለ መብቱንም ሀገሩንም ማጣቱ ብቻ ሳይሆን ሰብአዊ ክብሩንም የሚረገጥበት ለመሆኑ በተደጋጋሚ የተነገረ ነው። የመለስ አገዛዝን ለማስወገድ ትግል አስፈላጊ መሆኑ ከጥያቄ የማይገባ ከሆነ ያለ ህዝባዊ ትግል በወያኔ ላይ የሚገኝ ድልና የቆራጥ ትግል ሳይካሄድ የሚገኝ መብት የለምና ይህ ስኬታማ እንዲሆን የሚደረግ ቅስቀሳን ከወዲሁ ባናደናቅፍ የሚመረጥ ይሆናል። ሊበስል የተዘጋጀ እንቅስቃሴን ተመልሶ ጥሬ እንዲሆን የሚደረግ ጥረትን አጥብቀን እንቃወማለን። መቆም ይኖርበታልም ብለን እንጠይቃለን። የውርደት ኑሮ ከመኖር የክብር ኑሮና ሞት በበኩላችን የሚመርጥ ነው። ህዝባችን በጭቆና ስር ብቻ ሳይሆን እየተበዘበዘ በድህነት መኖር በቃኝ በማለት እየተናገረ ይገኛል። ድምፁን ሰምቶ ተግባራዊ ማድረግ የወቅቱ ግዳጅ ነው። ለተግባርም ከጎኑ መቆምም ሀገራዊ ኃላፊነት መወጣት ነው። የውርደት ወይንስ የክብር ኑሮ? በበኩላችን ምርጫችን ግልጽ ነው። የክብር ኑሮ ነው መልሳችን። ይህንን ለመጎናጸፍ በተግባር በትግል ሜዳው የሚጋራን ካለ የድላችን ጉዞ ሩቅ አይሆንም። የትግል ጥሪ ቅስቀሳውን።